ከፍተኛና መካከለኛ የብልጽግና ፓርቲ አመራሮች ባለፉት 11 ቀናት ሲያካሂዱት የነበረው ስብሰባ አጠናቀው የአዲስ አበባ ሸገርን የማስዋብ ፕሮጀክት የስራ እንቅስቃሴና ብሔራዊ ቤተ መንግስት እንዲሁም የአንድነት ፓርክን ተዘዋውረው ጎብኝተዋል።
በዚህ አይነት እውነትም ብልጽግናን የማስቀጠል ነገር በጣም ተስፋ ሰጪ አስተማማኝ ነው።
መደመር ማለት እውነተኛ ነገር እንደሆነ አይተናል። አንድነት እንዴት እንደሆነ ተረድቻለሁ።
ከ400 በላይ የሚሆኑ የደቡብ ክልል የብልጽግና ፓርቲ አመራሮች ተዘዋውረው በጎበኙበት ወቅት እንደገለጹት የአንድነት ፓርክ እንዲሁም በታላቁ ቤተ መንግስት የተመለከቷቸው ነገሮች ኢትዮጵያ ታላቅና ገናና እንደነበረች አጉልቶ የሚያሳይ መሆኑን ገልጸዋል።
ያለፉት አባቶቻችን ያለውን ቅርስ እስካሁን ጠብቆ በማስቀመጣቸው ነው ይሄ ትውልድ ያገኘው። ይሄ ትውልድ ደግሞ በአዲስ ፈጠራም ታክሎ ለቀጣዩ ትውልድ ደግሞ ከዚህ በተሻለ ሁኔታ ማስተላለፍ አለበት።
ፓርኩ የህዝቦች አንድነትና ሁለንተናዊ ትስስር በጉልህ ያሳየ ነው ብለዋል።
በአንድነት ፓርክ ውስጥ ተገኝተን እንዲህ ያለ እውነት ማየታችን እጅግ ወደፊትም ኢትዮጵያ አንድ ሆና መቀጠል የምትችልበት ሂደት ነው ተገነዘብኩት።
ሀገሪቱ ወደ ብልጽግና የምታደርገውን ተስፋ ሰጪ ጉዞ ያመላከተ እንደሆነ ያነሱት አመራሮቹ ባዩት ነገር መነሳሳት እንደፈጠረባቸውና ህዝቡን በቁርጠኝነት ለማገልገል ራሳቸውን ያዘጋጁበት ነው።
ለመበልጸግ ደግሞ መስራት አለብን። ልንሰራ ደግሞ ከቻልን ደግሞ ከዚህ ካየነው ነገር ተነስተን አንዱ አንድነታችንን ማጠናከር፣ የአስተሳሰብና የአመለካከት ድህነታችንን መቀየር ነው።
ሀገራችን ትልቁ ችግር የሆነ የስራ አጥነት ነው። ስለዚህ እዚህ ቦታ ላይ ከፍተኛ የስራ እድል ይፈጠራል ብዬ አስባለሁ እና የኢኮኖሚ ምንጭም ይሆናል። ስለዚህ ከዚህ አካባቢ የሚገኘው ኢኮኖሚ ሌላ አካባቢ ላይ የስራ እድል ለመፍጠርም ጭምር ያገለግላል።
ከኛ ምን ይጠበቃል የሚለውን በየተሰማራንበት ስራ ላይ አሁን የወጣቱን ጥያቄ መልስ ማግኘት አለበት። ይሄ ወጣት ጥያቄ የሚጠይቅ ብቻ ሳይሆን ተሳትፎ ልማት የሚያመጣ፣ ስለ ሀገር የሚያገባው ሊሆን የሚገባበትን ስራ አርአያ መሆን መቻል አለብንና ይህን ስራ መስራት አለብን የሚል ሀሳብ አለኝ፣ አስተያየት አለኝ።
አመራራችን ይህንን ተምሳሌት የሆነ ስራ አይቶ በሰሞኑ ደግሞ የወሰዳቸውን ኮርሶችን ግምት ውስጥ አስገብቶ ወደፊት ለህዝቡ ጎንበስ ቀና ብሎ ከመስራቱም በላይ የህዝብ መሰረት የሆኑ ነገሮችን በታሪክ ጥሎ በትውልድ ምዕራፉ ላይ አስቀምጦ ማለፍ እንዳለበት ያመላክታል። ስለዚህ በእምነትም በቁርጠኛነትም አመራሩ ስራውን መስራት አለበት የሚል እምነት አለኝ ከራሴ ጭምር።
ጠቅላይ ሚኒስትራችን ለእኛ ለአመራሮች ከፍተኛ ነገር ከፍተኛ መልእክት ያስተላለፉበት ነው የሚል ነገር አለኝና በተለይ አዲስ አበባ ላይ በከፍታ አዲስ አበባን ከማስዋብ አንጻር የተሰሩ ስራዎች ማንኛውም ስራ የ leadership role ን ይጠይቃል። ስለዚህ ከፍተኛ የሆነ የ leadership role እንዳለበትም አይቻለሁ እኔ personally። ስለዚህ እኛም ደግሞ በክልላችን ያሉ ነገሮችን በዚህ መንገድ ለመለወጥ፣ ከተማዋን ሐዋሳ ከተማን ለመለወጥ ባለንበት ቦታ ሁሉ የህዝብ ኃላፊነት በተቀበልንባቸው ቦታዎች ሁሉ አካባቢያችንን የመለወጥ ስራ እንድንሰራ ቁጭት የፈጠረ ነው የሚል ነገር አለኝ።